አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ማክሰኞ ግንቦት 16 ቀን 2014 ዓ.ም የሸገር ታይምስ ዕለታዊ ዜናዎች እንደሚከተሉ ተዘጋጅተዋል። በዜናችን የምናነሳቸውን አበይት ጉዳዮች አስቀድመን እናስተዋውቃችሁ። በኢትዮጵያ ከተከሰቱ ግጭቶች ጀርባ ትግራይ ክልል ላይ ብቻ ተወስኖ የሚገኘው ህወሓት እጁ እንዳለበት የኢትዮጵያ መንግስት ይፋ አድርጓል። እንዴት? ዝርዝሩን በዜናችን ትሰሙታላችሁ። በኢትዮጵያ ህግ ማስከበር ዘመቻ የአዲስ አበባ አንድ አካል ሆና በመዲናዋ ታስራ የምትገኘው አክቲቪስትና የሚዲያ ሰው መስከረም አበራ የዛሬ ፍርድ ቤት ውሎ ምን ይመስላል? በዜናችን እንመለከተዋለን። ከዚህ ጋር በተያያዘ ለወራት ተሰውረው የቆዩት ኮሎኔል ገመቹ አያና ከእስር እንዲለቀቁ መወሰኑም ተሰምተዋል። የግብፁ ፕሬዝደንት አብዱል ፈታህ አልሲሲ ከጠቅላይ ሚኒስትር አብይ አህመድ የባሰን የተባለ አዋጅ አሰምተዋል። ሌላኛው ጉዳያችን ነው። ኤርዶጋን ሌላ ጦርነት ሊያውጁ እንደሚችሉም እየተሰማ ነው። ከውጭ ጉዳዮቻችን የምንመለከታቸው ናቸው። እንደተለመደው እየሰማችሁን አብራችሁ እንድትቆዩ የዘውትር አክብሮታዊ ግብዣችን ነው። ወደ ቀዳሚ ጉዳያችን አመራን። በኢትዮጵያ የተለያዩ አካባቢዎች ተከስተው ከነበሩ ግጭቶች ጀርባ የህወሓት እጅ እንዳለበት የፍትህ ሚኒስቴር ዛሬ አረጋግጫለሁ ብሏል። በኢትዮጵያ የመጣው ለውጥ ተከትሎ በተለያዩ የሀገሪቱ አካባቢዎች የግጭትና አለመረጋጋት ክስተቶች መስተዋላቸው የሚታወቅ ነው። በተለያዩ ምክንያቶች በተከሰቱ ግጭቶች የበርካታ ወገኖች ህይወት ሲያልፍ የአካል ጉዳት፣ የንብረት ውድመትና መፈናቀልም ተከስተዋል። በእነዚህ ወንጀሎች ላይ ተሳታፊ የነበሩ አካላት በህግ ተጠያቂ እንደሆኑና ጉዳት የደረሰባቸው ዜጎች ፍትህ እንዲያገኙ ሰርቻለሁ ባይ ነው የኢትዮጵያ ፍትህ ሚኒስቴር። ሚኒስትር ዴኤታው ፍቃዱ ጸጋ በተለያዩ አካባቢዎች የነበሩ ግጭቶችን መንስኤ ለማጣራትና ወንጀለኞችን ተጠያቂ ለማድረግ በተደረገው ምርመራ የአሸባሪ ህወሓት የጥፋት እጆች መኖራቸው ተረጋግጧል ሲሉ ተደምጠዋል። ቡድኑ ግጭቶችን በጦር መሳሪያና በበጀት በመደገፍ እንደዚሁም ስምሪት በመስጠት ስለመሳተፉ በመረጃና ማስረጃ ተረጋግጧል ነው ያሉት። እኔ ያልመራኋት ሀገር መቀጠል የለባትም ብሎ የተነሳው የህወሓት ቡድን ሀገር ለማፍረስ የተለያዩ የጥፋት አማራጮችን ተጠቅሟል ብለዋል ሚኒስትር ዴኤታው። የፍትህ ሚኒስቴር ከለውጡ ማግስት ጀምሮ በቴፒ፣ በቡራዩና በአዲስ አበባ፣ በአሶሳና ሌሎችም አካባቢዎች የተፈጸሙ ወንጀሎችን ተጣርተውና ምርመራ ተደርጎባቸው ውሳኔ እንዲያገኙ አስችያለሁም ነው ያለው። በጌዲዮና ጉጂ እንደዚሁም በሐዋሳ በተፈጠሩ ግጭቶች የወንጀሉ ተሳታፊ የነበሩ አካላትም የፍርድ ውሳኔ እንዲያገኙ ተደርጓል ብለዋል። መነሻቸውን የሃይማኖትና የወሰን ጉዳይ አድርገው በቅርቡ የተከሰቱ ወንጀሎችን የሚመረምር ቡድን ወደ ስፍራው መላኩንም ጠቅሰዋል። በጎንደር፣ በደባርቅና በወራቤ ሃይማኖትን ሽፋን ያደረጉ እንደዚሁ በጅንካና ደራሽ ወሰንን መነሻ አድርገው የተከሰቱ ግጭቶችን በማጣራት ወንጀለኞችን ተጠያቂ ለማድረግ እየተሰራ ስለመሆኑ አስረድተዋል። በተለያዩ አካባቢዎች ሃይማኖትንና ብሔርን መነሻ አድርገው በተከሰቱ ግጭቶች በፌዴራል መንግስት ብቻ እንዲታዩ መወሰኑንም ተናግረዋል። በቀጣይም የድንበርና የወሰን ጉዳዮች በህጋዊ መንገድ ለመፍታት እንደሚሰራ አቶ ፈቃዱ ጸጋ ፍንጭ ሰጥተዋል። በህግ ማስከበር ዘመቻ የተለያዩ የመገናኛ ብዙሃን ባለሙያዎች በፖሊስ ቁጥጥር ስር እየዋሉ ይገኛል። ለአብነት ያክል አክቲቪስትና የሚዲያ ሰው መስከረም አበራ በአዲስ አበባ ፖሊስ ኮሚሽን ቁጥጥር ስር ከዋለች ጥቂት ቀናት በኋላ ዛሬ ፍርድ ቤት መቅረቧ ተሰምቷል። የፌዴራል መጀመሪያ ደረጃ ፍርድ ቤት በጋዜጠኛ መስከረም አበራ ላይ የ13 ቀናት የምርመራ ጊዜ መፍቀዱም ነው የተነገረው። በመስከረም ላይ የተጀመረው ምርመራ ጅምር ስለሆነና ብዙ የሚሰሩ ስራዎች የሚቀሩ መሆናቸውን ከግምት ውስጥ በማስገባት የቀጠሮ ጊዜው ተወስኗል። ኢትዮ ንቃት የተሰኘ የዩቲዩብ መገናኛ ብዙሃን መስራችና ባለቤት የሆነችው መስከረም አበራ በፖሊስ ቁጥጥር ስር የዋለችው ከ3 ቀናት በፊት ቅዳሜ ግንቦት 13 ቀን 2014 ዓ.ም ሲሆን ለመጀመሪያ ጊዜ ፍርድ ቤት የቀረበችው ደግሞ በትላንትናው ዕለት ነበረ። በችሎቱ ላይ የአዲስ አበባ ፖሊስ ኮሚሽን 14 የምርመራ ቀናት እንዲፈቀድለት ፍርድ ቤቱን በጽሁፍ ባስገባው ማመልከቻ ጠይቋል። መርማሪ ፖሊስ የምርመራ ቀናት እንዲፈቀድለት ፍርድ ቤቱን የጠየቀው የምስክሮችን ቃል ለመቀበል፣ የተጠርጣሪዋን ግብረ አበሮች ለመያዝና ከጋዜጠኛዋ የተገኙ የኤሌክትሮኒክስ መሳሪያዎችን የምርመራ ውጤት ከብሔራዊ መረጃና ደህንነት አገልግሎት ለመጠባበቅ በሚል እንደሆነ የጋዜጠኛዋ ጠበቃ አቶ ሄኖክ አክሊሉ ይፋ አድርገዋል። ጠበቆቹ ከዚህ ባሻገር ደንበኛቸው ፈጽማለች በሚል በመርማሪ ፖሊስ ለቀረበው ገለጻ መከራከሪያቸውን ለፍርድ ቤቱ ማሰማታቸውን አክለው የአዲስ አበባ ፖሊስ በትላንቱ የችሎት ውሎ ጋዜጠኛዋን የጠረጠርኩት ሁከትና ብጥብጥ በማስነሳት ወንጀል ነው ሲል ለፍርድ ቤቱ አስታውቆ ነበር። ፖሊስ ጋዜጠኛዋ የአማራ ክልል ከፌዴራል መንግስቱ እንዲነጠል እንደዚሁም ፋኖና የፌዴራል መንግስቱ እንዲጋጩ በመገናኛ ብዙኃን ስትቀሰቅስ ነበር ማለቱን አቶ ሄኖክ ገልጸዋል። የጋዜጠኛዋ ጠበቆች በበኩላቸው ደንበኛቸው ወንጀል ፈጽማለች የተባለው በመገናኛ ብዙኃን መሆኑን ጠቅሰው ስለሆነም ጉዳዩ መታየት ያለበት በመገናኛ ብዙኃን አዋጅ መሰረት ሊሆን እንደሚገባም ተከራክረዋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት በዛሬው ችሎት ውሎው ጋዜጠኛዋ የተጠረጠረችው ሁከትና ብጥብጥ በማስነሳት በመሆኑ ጉዳዩ በመገናኛ ብዙኃን ሕግ ሳይሆን በመደበኛው ሕግ ነው መታየት ያለበት ሲል የጠበቆችን መከራከሪያ ውድቅ አድርጎታል። ፖሊስ ያቀረበውን ተጨማሪ የምርመራ ቀናትን በተመለከተ ደግሞ ምርመራው ጅምር ስለሆነ ብዙ የሚሰሩ ስራዎች ስላሉም ጊዜ መስጠቱን አምነንበታል ሲል ፍርድ ቤቱ ውሳኔ አስተላልፏል። በዚህ መሰረት ፖሊስ ከጠየቀው የ14 ቀናት ውስጥ ፍርድ ቤቱ አንድ ቀን ብቻ በማሳነስ 13 የምርመራ ቀናትን ፈቅዷል። የምርመራ ውጤት ለማድመጥም ለግንቦት 29 ቀን 2014 ዓ.ም ቀጠሮ በመስጠት የዛሬውን ችሎት አጠናቋል። ጋዜጠኛ መስከረም አበራ በትላንትናውም ሆነ በዛሬው የችሎት ውሎ በአካል ተገኝታ የፍርድ ቤት ሂደቱን ተከታትላለች።
ከችሎት ወሬ ጋር በተያያዘ ኮሎኔል ገመቹ አያና ከእስር እንዲለቀቁ ተወስኗል ተብሏል። የኦሮሞ ነጻነት ግንባር አመራር የሆኑት ኮሎኔል ገመቹ አያና ከእስር እንዲለቀቁ የፌዴራል ጠቅላይ ፍርድ ቤት ሶስተኛ ሰበር ሰሚ ችሎት ወስኗል። ኮሎኔሉ በግንቦት 9 ቀን 2014 ዓ.ም በተከሰሱበት የሽብር ወንጀል በከፍተኛው ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት በነጻ ከተሰናበተ በኋላ በነጋታው ከቂሊንጦ ማረሚያ ቤት በር ላይ ሲወጡ በኦሮሚያ ፖሊስ ተይዘው ለ6 ወር በገላን ፖሊስ ጣቢያና በወታደራዊ ካምፕ እንደዚሁም በአዋሽ መልካሳ በአንድ ጀኔራል ዶሮ እርባታ ውስጥ ታስሮ እንደነበረና ከህዳር 16 ጀምሮ ደግሞ በፌዴራል ፖሊስ በእስር ላይ እንደነበሩ ለፍርድ ቤት አስረድተው ነበር። በኮሎኔል ገመቹ አያና በአደራ ከመቀበል ውጪ ምንም የወንጀል ምርመራ መዝገብ እንዳልተከፈተባቸው የፌዴራል ፖሊስ ቀርቦ ማብራሪያ መስጠቱንም ከዚህ በፊት ተዘግቧል። ሰበር ሰሚ ችሎቱ የኦሮሚያ ፖሊስ ቀርበው በኮሎኔል ገመቹ የእስራት ሁኔታ እንዲያስረዳ ታዞ በትናንትናው ችሎት ቀጠሮ አለመቅረቡን ተከትሎ መርምሮ ትዕዛዝ ለመስጠት ችሎቱ ለዛሬ በይደር ቀጠሮ የነበረ ሲሆን ከተመረመረ በኋላ ኮሎኔል ገመቹ አያና ከእስር እንዲፈቱ መወሰኑን የችሎት መረጃዎች ያሳያሉ። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ከጠቅላይ ሚኒስትር አብይ የባሰ አዋጅ አሰምተዋል ተብሏል። አልሲሲ በሀገራቸው የተፈጠረውን የኑሮ ውድነት ለመቋቋም በሚል የግብፅ ዜጎች የዛፍ ቅጠሎችን እንዲመገቡ ጠይቀዋል ነው የተባለው። ፕሬዝደንቱ የግብፅ ሕዝብ የነቢዩ መሐመድን የችግር ጊዜ እንዴት እንዳሳለፉት በመገንዘብ ማንኛውም ግብፃውያን ቅጠላቅጠሎችን በመመገብ ሕይወቱን መታደግ አለበት ባይ ናቸው። ዓለማችን ከፍተኛ የሆነ የዋጋ ንረት በተከሰተበት ሰዓት የሁሉንም ግብፃውያን ሕይወት በተሟላ ሁኔታ መቀጠል አይችልም ያሉት ፕሬዝደንቱ፣ እናም ነቢዩ መሐመድ ከቁረሾች ጋር ተጣልተው ሀብታቸው ከተዘረፈ በኋላ እሳቸውና ተከታዮቻቸውን ሕይወታቸውን ለማዳን ቅጠላቅጠሎችን ይመገቡ ነበር። የግብፅ ሕዝብም የእርሳቸውን መንገድ መከተል አለበት የሚል አነጋጋሪ ምክር ለግሰዋል። ይህ የግብጾች መሪ ያሰሙት አዋጅ ጠቅላይ ሚኒስትር አብይ አህመድ ከወራት በፊት የኢትዮጵያ ሕዝብ ከተለመደው የአመጋገብ ስርዓት ወጥቶ የእሸት ፍራፍሬዎችን ቅጠሎችንም ይሁን ሙዝ በዳቦ ጭምር መመገብ ብንጀምር የሚሰጋውን የኑሮ ውድነት እንቋቋማለን በሚል ካሰሙት ምክር የባሰ ነውም ተብሏል። ግብጾች ከጥቂት ቀናት በፊት በውሃ ችግር ተመተናል የሚል መረጃ ማሰራጨታቸው የሚታወስ ነው። የአብደል ፈታህ አልሲሲ ምክር ከተለቀቀ በኋላም ብዙዎች እየተነጋገሩበት ይገኛል። የግብጽ መንግስት ህዝባዊ አመጽ ሊጠብቀው ይችላል የሚሉ ተንታኞች ሀሳባቸውን የሰነዘሩ ሲሆን፣ በሌላ በኩል ደግሞ የሀገሪቱ የስንዴ ፍላጎት ከዩክሬን ሲገባ የነበረ በመሆኑ በጦርነቱ ምክንያት ግብጽ በዚህ ሰዓት ሙሉ በሙሉ የስንዴ ግዥዋ እንደተቋረጠባት ነው የሚነገረው። ይህንን ተከትሎ በመላው ግብጽ ከፍተኛ የሆነ የዋጋ ንረት መከሰቱ የሚታወስ ነው። ለዚህም ሲባል ግብጽ የግምጃ ቤት ሰነዶቿን ለአረብ ሀገራት እየሸጠች ሲሆን፣ ሳውዲ አረቢያና የተባበሩት አረብ ኤምሬት በሚሊዮን ዶላር የሚቆጠር ገንዘብ ከግብጽ ማዕከላዊ ባንክ የግምጃ ቤት ሰነዶችን እንደገዙም ይፋ አድርገዋል። በመጨረሻም ቱርክ ከሶሪያ ጋር በሚያዋስናት ድንበር አካባቢ ወታደራዊ ዘመቻ ልትጀምር ነው ተብሏል። የሀገሪቱ ፕሬዝደንት ረሲፕ ጣይብ ኤርዶጋን እንዳስታወቁት ከሆነ ቱርክ ከሶሪያ ጋር በሚያዋስናት የድንበር አካባቢ አዲስ ወታደራዊ ዘመቻ ልታከናውን ተዘጋጅታለች። አንካራ ይህንን ወታደራዊ ዘመቻ ለማድረግ ያቀደችው በቱርክ ቁጥጥር ስር ባሉ ሁለት የቀጠናው አካባቢዎች አዲስ ግጭት ይፈጠራል የሚል ስጋት ስላደረባት መሆኑን ፕሬዝደንቱ አክለዋል። ኤርዶጋን ትላንት የካቢኔ ስብሰባ ካካሄዱ በኋላ በሰጡት መግለጫ ቱርክ ከሶሪያ ጋር በምትጋራው ድንበር 30 ኪሎ ሜትሮች ድረስ ዘልቃ በመግባት የአካባቢውን ሰላም አስተማማኝ ማድረግ እንደምትፈልግ ነው የጠቆሙት። ፕሬዚደንቱ በመግለጫቸው ዝርዝር ጉዳዮችን ከማብራራት የተቆጠቡ ሲሆን የሀገሪቱ የደህንነት አካላትና ጦሯ ዝግጅታቸውን ሲያጠናቅቁ ቀጠናውን ከስጋት ነጻ ለማድረግ የጀመረችውን ኦፕሬሽን ታጠናቅቃለች ብለዋል። ቱርክ ወታደራዊ ዘመቻ ለማድረግ ያቀደችበት ስፍራ በሶሪያ ዲሞክራቲክ ኃይልና በኩርድ ታጣቂዎች ቁጥጥር ስር የሚገኝ መሆኑን የአልጀዚራ ዘገባ ያሳያል። ዕለታዊ ዜናችን የሰማችሁትን ይመስላል። የተወደዳችሁ የሸገር ታይምስ ቤተሰቦች ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።